የአዲስ ምዕራፍ ሰዓታችን ላይ ነው የምንገኘው። ቃል ዛሬ ምን ይዘሽ መጣሽ?
ዛሬም እንደተለመደው እንግዲህ በአስቸጋሪ የኑሮ ሁኔታ ውስጥ ያሉ ቤተሰቦችን ጎብኝተናል። ታሪኩን ከቪዲዮ ተከታትለን እንመለሳለን። የሰው ልጅ የህይወት ውጣ ውረድ ሁልጊዜም ያስገርመኛል። አንዳንድ ሰዎች እጅግ በጣም ብርቱዎች ናቸው። ከታች ከትንሽ ነገር ተነስተው በብዙ ልፋትና ጥረት በላባቸው ብዙ ንብረትን ያፈራሉ። ያፈሩት ንብረት ሲደክሙ ማረፊያቸው፣ ሲያረጁ መጦሪያቸው፣ አለፍ ሲል ደግሞ ለልጆቻቸው ጥሪት እንደሚሆን በማሰብ በብዙ ይደክሙበታል፣ ተስፋም ጭምር ያደርጉበታል። የድካማቸው ፍሬ ነውና። ቢሆንም ግን አንዳንድ ጊዜ በድንገት ባላሰቡት ሁኔታና ቅጽበታዊ በሆነ ነገር ለዓመታት የደከሙበት በብዙ የለፉበት ነገር ዶግ አመድ ሲሆን ሲመለከቱ ሊሰማቸው የሚችለውን ነገር መገመት አይከብድም። እስኪ ዛሬ አንድን ቤተሰብ ወደ አዲስ ምዕራፍ እናሻግራለን።
ስሜ ልኬ ይርባ እባላለሁ። የተወለድኩት ግዳ ኪረሙ ነው። የተወለድኩም እዛው ነው። ያደግኩም የተማርኩም እዛው ነው። እዛው ላይ እናት የለኝም። በዚህ ላይ የተነሳ ነው ትምህርቴን አቋርጬ ወደ ስራ የገባሁት፣ ወደ ምግብ ቤት ስራ ትዳር መሰረትኩት። ባለቤቴ ናትናኤል ዋልልኝ ነው የሚባለው፣ ሾፌር ነው። አብረን 11 አመት አብረን ቆይተናል። ያው አራት ልጆችም ወልደናል። ምግብ ቤቱ ያው መጀመሪያ በትንሽ ነው የጀመርነው። በትንሽ ጀመርነው። ከዛ ያደግን ያደግን ሄድና ትልቅ ሆቴል ነው። ሁሉም ያውቃል፣ አገር ያውቃል። ምግብ ቤቱ 10 አመት ነው የሰራሁት። ሰርቼ 2012 መስከረም 17 መኪና ገዛሁት። ሲኖትራክ የጭነት ማለት ነው። 4,200,000 ብር ነው የተገዛ። ባለቤቴ በጣም ጥሩ ሰው ነው። አያጭስም፣ አይቅምም። ከመጀመሪያውም አክራርም ነበረ፣ በእምነቱም የጠና ነበረ እና በቃ ስንተዋወቅም ሹፌር ነበረ። የሰው ውስጥ ተቀጥሮ ነበረ የሚነዳ ያኔ ማለት ነው። ልጆቼን ትምህርታቸውን በስነ ስርዓት ነው ያስተምራቸው። ስፖርት የሚማሩ ነበር እዛ። ከዛ ነሐሴ 11 እሱ እዚህ ነበር አዲስ አበባ እያራገፈ ነበረ ጭኖ መጣው እና እኔ ደግሞ እዛ ነበርኩኝ። አላማዬ ወደዚህ መምጣት ነው፣ ወደ አዲስ አበባ እና ናና ውሰደን አልኩት። ከዛ አይ ተይ ውጪ አንቺ በሌላ ውጪ ስለኝ፣ አይ እኔስ ብዙ ብር ነበረ እዛ ሆቴሉ ውስጥ ያለው እቃ ብዙ ነበረ፣ ደግሞ የከዘንኩት ቅቤ ማርም ብዙ ነገር ነበረ እዛ። ከዛ መኪናው ትልቅ ስለሆነ ከመጣ አንዱንም አጠቃልሎ ይወጣል ብዬ ከባንክ ያለው ብር አወጥቼ ወደ ቅቤና ማር ነው እንትን ያደረኩት። 700,000 ብር ነው ቅቤ ያዘ ማርና ቅቤ ያዘብኝ ካለ ሆቴሉ ንብረት ማለት ነው። እና እሱን በቃ እኔ ጭነት ስለሌለ እሱን ጭኜ እቃውን ከላይ አድርገን እንጭናለን ብሎ ከዚህ ነው ሄደ። ነሐሴ 11 ከዚህ ሄደ። እዛው መንገድ ላይ እኛ ጋር ልደርስ 7 ኪሎ ሜትር ብቻ ነው የቀረ፣ ገደሉብኝ። እንዴት እንደገደሉም አላወቅንም። ያው ረዳቱን አልገደሉም፣ እሱን ነው የገደሉት። በጎን መጀመሪያ ስልክ ሲያነሳልኝ ነበረ። እዚህ ደርሻለሁ፣ ልጆችን አጣጥበሽ በቃ አዘገጃጂ እና ወታደሮችንም ጥሪና የሚጭኑትን አዘጋጅ ብሎ ነበረ። ከዛ ከ7 ኪሎ ሜትር ሲቀረው ደግሞ ድምፁ ጠፋብኝ። ከዛ ረዳቱ ነው የሚያነሳ ስልኩ። ከዛ ምን ሆኖ ነው ስለው አይ ይዞት ወደ ጫካ ሄዷል አለኝ። ከዛ ከትንሽ ቀን አንድ 30 ደቂቃ ከቆዩ በኋላ በቃ ገሎታል፣ መኪናውንም ይዞት ሄዶ አለኝ። ረዳቱ ማለት ነው። እኛን ሰው ነው ይዞ ይወጣ። ምንም አልያዝንም፣ ምንም ነገር አንድ ነገር ልብስ ራሱ ይሄንን እሷ ናት ያለበሰችኝ። በተቆራረጠ ከኩሽና ነው የወጣሁት ልብስ ያኔ ማለት ነው። ከዛ እሱ ሞተ ሲባል ሲሰማ እኔ ህይወቴን አላወኩም ነበር። የ8 ወር ነፍሰ ጡር ነኝ። ምንም ህይወቴን አላውቅም። አንዴ ፑል ነበረ ፊት ለፊቴ፣ እዛ ላይ መውደቄን ብቻ አስታውሳለሁ። ከዛም በኋላ ልጆችን ሰው ይዞልኝ ወጣ። እኔ ራሴን ሳትኩኝ፣ ምንም አላውቀውም። ከዛ 3 ቀን ተጓዝን በእግራችን ማለት ነው። ጫካ በጫካ ልጆችን እየራባቸው ምንም አልያዝንም፣ ምንም ነገር አልያዝንም። 3 ቀን ከተጓዝኩ በኋላ ወንድሞቼ ነበሩ ከሌላ አጎቶቼ ጋር የሚኖሩት፣ እነሱ ከሞት ነው የምንሞታሉና ወደኛ መጡ። ወደኛ መጡና የሆነ ግዳ የሚባለው ከተማ ደረስንና እነሱ ጋር ተገናኘን። በቃ እዚህ መጣው። እዚህ መጥቼ ልጆችን ቤተክርስቲያን ነበረ ያስጠጋሁት፣ እዚህ መድኃኔዓለም ቤተክርስቲያን እዚሁ ከታ ማለት ነው። ከዛ ልጆቼ ራበን ጠማን አባታችን ብሎ ሲያስቸግሩን ደግሞ ልጆችን ትቼ ራሴን ለማጥፋት ነበር ወደ እዛ ሴን ማሚ ጋር የተገናኘኝ።
ስሜ ለምለም ገብረ እግዚአብሔር እባላለሁ። ልኬን ያው እማቃት እዚሁ አካባቢ ላይ ነው። እዚሁ አካባቢ ያው ችግር ደርሶባት ስትመጣ እኔ አጋጣሚ የሆነች beauty salon አለችኝ እና እሷን እያስተካከልኩ እያለ በአካባቢ ታልፍ ነበርና የሆነ በቅርብ ያበደች እብድ ነበር የመሰለችኝ። ከዛ ወደዛ ስትሄድ አየኋትና መልሼ እከታተላት ጀመር።
ደግሞ ከኋላ የተከተለችኝ በሯ ላይ ደግሞ የኔ አይነት መኪና ቁሞ ነበረ። መኪናውን ዝም ብዬ ቁሜ ሳይ ምን ሆነሽ ነው መኪናውን የምታይ አለችኝ። ኧረ እኔስ እንደዚህ አይነት መኪና ነበረ ባለቤቴ ነበረ ሚነዳ፣ እሱን አወርዶ አረዱብኝና በቃ እሱም ማያት እንትን ብዬ ነው ስላት፣ ኧረ አይዞሽ አለችና ይዛ ገባች።
ቡና ፈላን፣ ምግብ በላ። ምግብ ላቅርብ ስላት አይ ምግብ ስንት ሳምንቴ ነው ምናምን አለችኝ። ቡና ባዶን ታዲያ ስል ወንበሩን ወረደችና ደግሞ መሬት ላይ ተቀመጠች። ከወለድኩኝ 3 ሳምንቴ ነው አለች። እና አራስ ነሽ ማለት ነው ብዬ አጋጣሚ ወተት እቀበል ነበርና ይሄንን ወተት ይዘሽ ሄደሽ ጠጪ። ከዛ እና አሁን የኔ ያለሽው ስላት እዚህ ቤተክርስቲያን ተጠግቼ ነው ምናምን አለችኝ። ይዣት ነይ ቤት እንግባ፣ ምን አባቱ ቤት የአብርሃም ቤት ነው ብዬ ይዣት ገባው።
3 ወር ከእሷ ጋር ኖርኩ። ክርስትናውም እሷ አነሳችው። በቃ አሁን ጡጤን አታውቅም፣ ወተት ነው የምታጠባት።
ለምን ክርስትና ታነሽም ስትለኝ እሺ ብዬ ክርስትና ማነሳው። ድግሱን ደገስኩ። ቤት ውስጥ የረዱኝን ሰዎች ጋበዝኩ። ጤፍ ጤፍ እንኳን ተሸክማ መጥታ አንዷ በቃ አብረን የበላናትን በልተን ብቻ እግዚአብሔር የተመሰገነ ይሁን ይሄን ቀን ደርሰናል።
ከዛ 3 ወር ከእሷ ጋር ከኖርኩ በኋላ በቃ ትዳሯ ላይም ችግር ተፈጠረ። ጸጉር ቤት የሚመጣው ላይ እዚች ልጅ እምባ ማያት እኛ አስደበረን እያለ በየቤቱ ደረቅ እንጀራም እያመጣልኝ ሰው በበርበሬ አድርጎ ያመጣል፣ ዳቦም ገዝቶ ያመጣላቸዋል። በቃ እሷም ገቢ ሌላ የተለየ ገቢ የላትም።
እስቲ ለምን እኔ ለዚሁ ስራ ለምን አልበጀትም ብዬ 2500 ብር የቤት ኪራይ እየከፈልኩላት
እዚያ ያወጣችን ብቻዬን ሆንኩት። በቃ ሌሊት ቀን ሲያለቅስ ደግሞ ወንድሜ ከሌላ ሀገር መጣ። እሱም ሰው ጋር ነበር፣ እሱም ከኔ ጋር ነው የወጣ። እዛ መጣ፣ እዚህ ኖር ነው በቃ። እዚህ እየተመላለሰች ሰውንም ቤተክርስቲያንም እየለመነች በየቤተ ክርስቲያኑ እየለመነች ኪራዩን ትከፍልልኝ ነበረች። እኔ ሳልቻልኩም እስቲ እነሱ ጋር ልደውልልሽ እንጂ እኔ ሳልቻልኩም በቃ እያለች በቃ በጣም ስትጨናነቅ ነበረች።
ሰው ሀዘን ይቀመጣል። አግኝታ ስላልቀበረችው ችግሮቹን በቃ ምንህን ነው ብላ ውሃ ስላላጠጣችው፣ ከዛ ደግሞ በሶስተኛው ቀን ስትመጣ ደግሞ ምንድን ነው የሆነችው? መላጣ። መላጣዋ ደግሞ እንደዚህ ነው የተነቀለው። ነቅላ ነው እንጂ ተላጭታ አይደለም ያሳለፈችው ይሄንን ጊዜ ማለት ነው። እና የነቀለችው ያኔ አልታወቃትም። ከነቀለችው በኋላ ግን መሳት ጀመረ። ወንበር አትመርጥም ስትቀመጥ፣ መሬት ላይ ነው እጄ ተቃጠለ፣ እግሬ ተቃጠለ ነው የምትለው። እና ያለውን ነገር በጣም የከበደ ነበር። ዛሬ እግዚአብሔር የተመሰገነ ይሁን።
ንብረቱ እዛ ተገምቶ ማለት ነው። በእውነተኛ ታሪክ ከ3 ሚሊዮን በላይ ነው የሚገመተው ንብረቱ። 10 ዓመት የለፋውበት ነው ካለ መኪናው ምንም ሳይጨመር ማለት ነው። አሁን የለም፣ ወድሟል። ሆቴሉም ተቃጥሏል። መኪናው ከተማ ነው የመጣው የተቃጠለ። ህዳር 17 ነው የተቃጠለ መኪናው። ምንም የለም። አገሩ ሰላም ስለሌለ እኔም አልተረጋጋውም፣ አልተጠየቀምም። በቃ ማንን ትጠይቀዋለሽ? አሁን የሚጠየቀው ነገር እንትን የለማ።
አሁን ምንድነው እኔም ህሊናዬ እምቢ ያለው ልጆቹ አይማሩም፣ ትምህርት የለም፣ facility የለመዱ ልጆች ናቸው። ያለው ችግር ችግር ነው። ቤትም የለም። እዚህም አሁን እንዲህ ያሉኝ ይሉኛል። ያከራዩቸውን ሰዎች ሄጄ አግኝቼ ውሃ ደፉ እንደዚህ ያረጉ ይላሉ። በቃ ተረዷቸው ላለው መጥቼ እኔም እንትን ስል እሷስ ባዳ አይደለች ብለው እየራሩልኝ ነው። እግዚአብሔር የተመሰገነ ይሁን።
እኔ ልጆቼ ቢማሩም ደስ ይለኛል። ደግሞ የስራ ልምድም አለኝ። እንደ ዛሬ ቢረጋጋ የስራ ልምድ አለኝ። ብዙ ስራ በጣም እወዳለሁ እና ልጆቼ ቢማሩ እና ሆዳቸው ቢሞላልኝ፣ ሆዳቸው በቃ ባይራቡብኝ፣ አሁን በበሽታ ባይያዙብኝ፣ እንደዚህ ትራፊ እየበሉ ከቤተ ክርስቲያን እየመጣ ባይራቡብኝ ደስ ይለኛል።
የወይዘሮ ልኬን ታሪክ አይተን ተመለስን። እንግዲህ እጅግ የሚያሳዝን ነው።
በጣም።
ሰው የለፋበትን ብዙ አመት ብዙ ዋጋ የከፈለበትን ንብረት ማጣት በጣም ከባድ ነገር ሆኖ ሳለ ደግሞ ከዛ ውጪ የሰው ሕይወትም እንዲሁ በከንቱ ሲያልፍ በጣም ያሳዝናል። እና ወይዘሮ ልኬና ልጆቿ በጣም በከባድ ሁኔታ ውስጥ ነው ያለፉት። እንግዲህ
በጣም እንጂ።
በጣም ያሳዝናል። ወይዘሮ ልኬ እንግዲህ ከታች ተነስተው ከምግብ ቤት አስተናጋጅነት ጀምሮ የራሳቸውን ከትንሽ ካፍቴሪያ ተነስተው ትልቅ ወደ 4 ሚሊዮን ብር የሚገመት ባለቤት ሆነው ከቤተሰቦቻቸው ጋር መኖሪያ ቤታቸውን፣ መኪኖቻቸውን፣ ሀብት ንብረታቸውን እድሜ ዘመናቸው ሙሉ ያካበቱትን ጥሪት ነው በአንድ ጀንበር ያጡት። እንዳልሹ ደግሞ ከዛም ባለፈ የባለቤታቸውንም ሕይወት አሰቃቂ በሚባል ሁኔታ አጥተዋል።
ልጆቹ እንግዲህ እዚህ ስቱዲዮ መጥተዋልና እስቲ እነሱ እንተዋወቃቸው። እስቲ ራሳችሁን አስተዋውቁን። እስቲ ካንቺ ትጀምር።
ነጻነት ናትናኤል።
እህትሽ ስሟ ማን ነው?
ናርዶስ ናትናኤል።
አባዬ አንተ ስም ማን ነው?
ሳሚ ናትናኤል።
ሳሚ ናትናኤል።
አቆላምጦ ነው ስሙ።
ሳሙኤል ነው ሳምሶን?
ሳሙኤል ነው ሳምሶን? ሳምሶን።
ሳምሶን። Okay። እንኳን ደህና መጣችሁ።
እንኳን ደህና መጣችሁ። ስንተኛ ክፍል ነሽ ነጻነት?
አራተኛ።
አራተኛ ክፍል።
ስንት ዓመትሽ ነው?
10።
10።
ወደ ቡራዩ ከመምጣታችሁ በፊት የምትኖሩበት አካባቢ ላይ እንዴት ነበር የምትኖሩት ከእናታችሁ ከአባታችሁ ጋር?
ፊት እንዲ አባታችን ሲመጣ አታክልት ነገር ይዞልን ይመጣ ነበር፣ እንደ apple፣ እንደ ሙዝ፣ እንደ ፓፓያ። አመት በዓል ቀን ሲመጣ ደግሞ በግ ነበር የሚታረድልን። እዚህ እንደመጣን ግን አመት በዓል ቀንም በሽሮ ነው የምናሳልፈው። እናቴ ምግብ ቤት ነበራት። የምግብ ቤቱ አስተዳደር ነበረች እሷ። ምግብ ቤቱም ተቃጠለ፣ አባታችንም ሞተብን፣ ንብረቱም ወደመ። ሀዘን ነው የሚሰማኝ እኔ። እናቴም ራሷን ለማጥፋት ክሩን በጣት ውጭልኝ እያለች ቤቱን ዘግታ ክሩን እየበጠሰች እየበጠሰች ስንት ቀን ነው ጩሄ የሰውን ጠርቼ ያስወጧት ውጭልኝ እያለች ክር ትይዛለች። ስንት ቀን ነው አዎ።
የኤሌክትሪክ ነው?
ስንት ቀን ነው ሰው ከገመድ ይዞ ያወረዳት? እኛ አባታችንም አጠን እናታችንም ልናጣ ነው።
ድሮ አታክልት ነገር ነበር የሚያመጣልን። አሁን ደግሞ ስለሞተ ሽሮ በሽሮ ነው የምንበላው።
እስቲ አባታችሁ ከማለፉ በፊት ምን አይነት አባት ነበረ ነጻነት?
ምስኪን ምን ግዛልን የምንለውን ነገር የሚገዛልን፣ ስጠን ስንለው የሚሰጠን አባት ነበረን። ግን ህይወቱ ካለፈ በኋላ ማንንም ግዛልን ስጠን አንልም።
ስንተኛ ክፍል ነሽ አንቺ?
አራት።
አሁን እየተማርሽ ነው?
አይ
አይደለም።
አቋርጠሻል። ለምን አቋረጥሽ?
እና እናቴ ልጅቱም ጨቅላ ስለሆነች ልጅቱንም ይዛለው ችግርም ስላለብን መግባት አልቻልኩም።
ከስንተኛ ክፍል ነው ይሄን አመት ያቋረጥሽው?
እዛ 5 ላይ ነበር ያቋረጥኩኝ። እዚህ ደግሞ እንትን ሸኝ ይዤ ስላልመጣው 4 ነበር ሊያስገቡኝ የተሞከረው። በመሀል እናቴ ወለደች። ከዛ በኋላ ትታያለች ተባልኩኝ።
ምን ይሰማሻል ትምህርት በማቋረጥሽ?
በጣም በጣም አዝናለሁ። ጓደኞቼ ሲሄዱ እኔ መማር ነበር እኮ ጊዜ እያልኩኝ አዝናለሁ። ጓደኞቼ ሲሄዱ በቃ ሁል ቀን እኔን እየጠሩኝ በቃ እኛ ልንሄድ ነው እያሉኝ ነው የሚሄዱት።
እዚህ ሀገር ጓደኞች አሉሽ?
አዎ።
ምን ያህል ጊዜ ሆነሽ ትምህርት ቤት ካቋረጥሽ?
አዎ፣ እዛ እማር ነበር። እዚህ ከመጣሁ ግን አልተማርኩም።
6 ወር
አልተማርኩም።
ነጻነት ወደፊት ምን ትመኛለሽ? ለአንቺ፣ ለእናትሽ፣ ለወንድምሽ፣ ለእህቶችሽ?
እኔ ተምሬ ትልቅ ቦታ ደርሼ እናቴን ማስደሰት እፈልጋለሁ።
ምን መሆን የምትፈልጊው?
ዶክተር።
ጎበዝ።
የተለየ ምክንያት አለሽ ዶክተር ለመሆን የፈለግሽበት?
አዎ፣ እናቴ ፊትም ዶክተር ሁኝ። እኔ ሌላ ነገር መሆን ነበር የምፈልገው።
ምንድን ነበር መሆን የምትፈልጊ?
እኔ ፖሊስ ነበር።
አይዞሽ ትሆኛለሽ ደግሞ እርግጠኛ ነኝ።
ነጻነት በጣም ጎበዝ ልጅ ነች። ታናናሽ ወንድሟን እህቶቿን በጣም የምትንከባከበው እሷ ናት። እናቷ የነበረችበት የጤና ሁኔታም የተረጋጋ ስላልነበረ ብዙ ኃላፊነትን ከእድሜዋ በላይ ወስዳለች።
በርቺ፣ ጎበዝ ሁኚ።
በርቺ።
እሺ ሳሚ፣ አንተስ ምን ለመሆን ነው የምትፈልገው?
ዶክተር።
ሁለት ዶክተር አንድ ቤት።
ለምንድን ነው አንተ ዶክተር መሆን የፈለግከው?
እናቴን ለማስደሰት። እናቴን ለማስደሰት።
ስለዚህ አሁን ደግሞ ወይዘሮ ልኬ ትምጣና አብረን ደግሞ ቆይታ እናደርጋለን። ከተገናኛችሁ ትንሽ ሰዓታት አለፈ አይደለ? አልናፈቀቻችሁ?
ናፍቀናል።
ኧረ ናፍቃቸዋለች።
ስለዚህ ትምጣ።
ትምጣ።
እሺ።
ሰላም።
እንኳን ደህና መጣሽ ወይዘሮ ልኬ።
እንኳን ደህና
እንኳን ደህና ቆያችሁልኝ።
ልኬ እንኳን ደህና መጣሽ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁልኝ።
እንደዚህ በርታ ብለሽ አምሮብሽ ስላየንሽ ደስ ብሎናል።
እንዲህ ፊቷ አምሮ ሳያት ፊት ይሄን ነበረ የምትመስለው። እየተናደደች ፊቷ ጠቆረብን።
እንግዲህ የደረሰብሽ ነገር በጣም ከባድ ነው። እንዳየነው ንብረትሽን ብዙ ዓመት የለፋሽበትን በአንድ ጀንበር ነው ያጣሽው። ከዛ ሁሉ የከፋው ግን ባለቤትሽን አግኝተሽ የቀብር ስነ ስርዓት አለማድረግሽ ትንሽ ከበድ ያለ ይመስለኛልና እሱ ምን አሳድሮብሻል?
በጣም ክፉ ሐዘን ነው የጣለብኝ። በጣም እኔ ከዚህ ወጥቶ ወደኛ እየመጣው ነው ስለኝ ኃይለኛ ደስታ ነበራቸው ልጆቼም። እኛ እውነት ይመጣልናል ብለን ነው የተደሰትነው ልጆቼም እኔም ምንም ይሄ ይደርስበታል ብዬ አልጠበቅኩትም። ከዛ አይ አንቺ ከቻልሽ ራስሽን አውጪ እሱን ገሎታል አለ እና አንቺ ወደዚህ መምጣሽ ሳይሆን ከቻልሽ ልጆችን አውጪው አለኝ። እኔ ነፍሰ ጡር የ8 ወር ነፍሰ ጡር ነበርኩኝ። እንኳን ራሴ መውጣት ቀርቶ እኔ ሩጬ ስለማላመልጥ ነው እሱም ወደ እሱ ሀገር የመጣ እንጂ እዚህ ነበረ የምሰራ። ከዛ በቃ እኔ አሁንም አላመንኩም። እጄ የሆነ ፑል ፊት ለፊት ሆቴሉ ፊት ለፊት ነበረ ፑል፣ እሱ ላይ መውደቄን ብቻ ነው የሚያስታውሰው። ከዛ ሰው ከጎረቤት መጣና እኔን ይዞኝ ወደ ጫካ ሄደ እና 3 ቀን በራብ በቃ በሆዴ ይዤ ልጆችን በእጄ ይዤ ከሰዎች ጋር በቃ 3 ቀን ነው የተጓዝኩ። ሬሳውንም አላየንም፣ አልቀበርንንም፣ ምንም ሆነ መኪናችንም ተመልሰን አላየንም። እኛ በቃ እሱ የሞተ በሌላ መንገድ ነው፣ እኛ የወጣን በሌላ መንገድ ነው። እኔ ህልም ይመስለኛል። ቅርብ ጊዜ ራሱ ሳስበው ህልም ይመስለኛል።
አደጋው በደረሰ ጊዜ የ8 ወር እርጉዝ ነበርሽ። እንዴት ስትወልጂ ምን ችግር አጋጠመሽ?
ቤተ ክርስቲያን ነው ያረፍኩት። ቤተ ክርስቲያኑ በጣም ጥሩ አስተዳዳሪ ነው ያላት። ቀን በቀን ሰው መጥቶ እኔን ይጎመኘኛል፣ ልብስም ያመጣልኛል። ምጥ ሲይዘኝ ሰው እንደበቅኩት በቃ አልናገርም። እግዚአብሔር ካለ እንደውም ምጤ ላይ ሙቼ እገላገላለሁ፣ በቃ እሞታለሁ ብዬ ደበቅኩ። ማንንም ሰው ሲጠይቀኝ ጥርሴን ነው ያመመኝ እንጂ ምንም አላመመኝም እለዋለሁ። ግን እመቤቴ ምስጋና ደረሳት። 5 ደቂቃ ብቻ ነው ያማጥኳት እና ወንድሜ የነበረ እኔ ጋ አለ። አሁንም ምንም አቅም የለውም፣ ግን ከኔ ጋ አለው። ምጥ ሲይዘኝ ሰው ሄዶ ቄሶችን ጠራ። ምንም ላደርጉ አልቻሉም እና ወደ ጤና ጣቢያ ይዞኝ ሄዱ። ወለድኩት። ከዚህም በላይ ምን ይምጣልኝና ነው የምኖረው? በቃ አልኖርም። እንደ ሰው እሰራለሁ። የሰው ምሳሌ ነበርኩኝ። በሕፃን ጀምሬ እኔ በጣም ስራ እወዳለሁ። የሰው ምሳሌ ነበርኩኝ ከሀገሬ ላይ ማለት ነው። አሁን እኔ ብዙ ሰዎች ከስቱዲዮ አይተው በጣም እንደምደሰተው አውቃለሁ። እግዚአብሔርም ጥሩ ምሳሌ ነበርኩኝ ከሀገሬ። ግን እንደዚህ ሆኜ ካላለፍኩ ልጆቼ ዛሬ ጀምሮ የሰው ትራፊ እየበሉ እኔ መኖር አልፈልግም፣ በቃ አልፈልግም፣ መሞት ነው የምፈልገው እለዋለሁ።
አይዞሽ እንግዲህ ወይዘሮ ልኬ በርቺ። እኚህን የመሳሰሉ ቆንጆ ልጆች አሉሽ። የበለጠ መበርታት ይጠበቅብሻል ለእነሱ ስትይ። በሰው ልጆች ሕይወት ውስጥ ማግኘት ማጣት ብዙ ነገሮች ይገጥሙ ይችላሉ። ነገም ግን አዲስ ቀን ነው። ስለዚህ የተሻለ ቀን ይመጣል በእርግጠኝነት። ዛሬ ደግሞ እኛ ያዘጋጀንልሽን ስጦታዎች እናበረክትልሻለን። ዋናው የእናንተ ችግር ቤት ነው። ከሀገራችሁ ቤት ንብረታችሁን ጥላችሁ ተፈናቅላችሁ ከመጣችሁ በኋላ ይሄ ነው የሚባል ማረፊያም የላችሁም። ይህንን በማየት ደግሞ የቡራዩ ከተማ አስተዳደር ካስገነባቸው አምስት ቤቶች መካከል አንዱን ለእናንተ ለመስጠት ቃል ገብቷል። ለዚህም ደግሞ የተባበሩንን አቶ ተፈሪን እጅግ በጣም እናመሰግናለን።
ከዛ በተጨማሪ እንግዲህ ያው ወይዘሮ ልኬ ከዚህ በፊትም በምትኖሩበት አካባቢ ሆቴል ነበረሽ፣ ምግብ ቤት ነበረሽ። ስለዚህ እሱ ላይ ልምድ አለሽ ብለን ስላሰብን የኢቢኤስ ቴሌቪዥን አነስ ያለ ምግብ ቤት ከፍተሽ እየሰራሽ ልጆችሽንም ራስሽንም እንድታግዢ የ6 ወር የቤት ኪራይና ስራ ማስጀመሪያ ለምግብ ቤቱ የሚሆኑ አስፈላጊ ቁሳቁሶችን ለማሟላት የኢቢኤስ ቴሌቪዥን ቃል ይገባል።
ሎሚያድ ሱፐር ማርኬት ደግሞ የ6 ወር የሚሆን ለቤቢዬ ዳይፐር ሰጥቶሻል።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጣችሁ። እውነት ክፉ አይንካችሁ። እውነት እኔ የምለው ነገር የለኝም።
ሌላ ደግሞ በገጠመሽ ሀዘንና በደረሰብሽ ነገር ምክንያት ትንሽ የአእምሮ አለመረጋጋት ገጥሞሽ ስለነበረ ይህም ችግር ደግሞ እንዲስተካከል የስነ ልቦና ድጋፍ እንዲደረግልሽ ኢቢኤስ ቴሌቪዥን ያመቻችልሻል። በዚህ አላበቃም። አንድ surprise አለ እያሉ ነው ዳይሬክተሮቹ። ወደዚህ እንጋብዝ፣ ይግቡ፣ እንጋብዛቸው።
እንግዳ
ጋሽ ሁሴን
እንኳን ደህና መጡ።
እንኳን ደህና መጡ ጋሽ ሁሴን።
እንኳን ደህና ቆያችሁኝ።
ደስ ብሎናል እንደዚህ ስላየኖት ጋሽ ሁሴን።
በጣም ያው በእናንተ እንትን ነው። እኔ ደግሞ አንድ እህቴ እዚህ ያለች ተብሎ ስለተነገረኝ እንደ አጋጣሚ መጣሁና እስኪ እኔ ተቸግሬ ብዙ ነገር ስላየው የ6 ወር ኪራዩን እኔ እከፍልላታለሁ ብዬ ነው።
ተጨማሪ የ6 ወር ማለት ነው።
አዎ ተጨማሪ።
እስኪ ልጠይቃት። ልኬ ጋሽ ሁሴንን ታውቂያቸዋለሽ?
አላውቃቸውም።
አታውቂያቸውም?
ከዚህ ቀደም በአዲስ ምዕራፍ ፕሮግራማችን ከልጆቻቸው ጋር እንዳንቺ በህይወት ውጣ ውረድ ተፈትነው እዚህ መጥተው በአዲስ ምዕራፍ ፕሮግራም እገዛ ተደርጎላቸው ዛሬ ደግሞ ይኸው ኑሯቸው ተሻሽሎ ለዚህ በቅተው ለማገዝ ደርሰዋልና በጣም ደስ ብሎናል ስለ ሁለታችሁም።
እግዚአብሔር ቀሪ እድሜውን ይባርከው። ማድረግ አልችልም። እኔንም ለዚህ ያብቃኝና
ተለውጣ በብዙ ደረጃ እንድትበቃና እሷም በተራው ሰዎችን እንድታግዝ እንግዲህ በአላህ ስም ያው ጠይቃታለሁ። እኛም ሆነ ባለን አቅም የ6 ወሩ ብቻ አይደለም፣ አቅም ካለን ነገም ከነገ ወዲያም ወንድምና እህታችን ናት፣ ከጎኗ እንቆማለን። አሁንም አረጋግጥላታለሁ።
ዋናው እንግዲህ የፕሮግራማችን ዓላማ ሌላውን ደግሞ መርዳት ያስፈልጋል። ሌላው
እንደውም ይሄንን ካነሳን ዘንዳ የተሰጠንን ነገር ይዘን መቀመጥ ብቻ ሳይሆን ለሌሎችም ደግሞ መስጠት፣ ለሰጡን ሰዎች ብቻ ሳይሆን ለሌሎች ሰዎች ደግሞ ለሚያስፈልጋቸው ሰዎች መስጠትም ያስፈልጋልና ይሄንን ጋሽ ሁሴን ትልቅ ምሳሌ ናቸው። ሌሎችም ሰዎች ደግሞ ከዚህ ትልቅ ተሞክሮ የሚወስዱ ይመስለናል።
በሚገባ፣ ምክንያቱም ህይወት ዑደት ነው። ሁላችንም አንዳችን ለአንዳችን እስካልሆንን ድረስ የህይወት ጣዕሙም ደስ አይልምና ስናገኝ መስጠት የተሰጠንን ደግሞ እንዲሁ ለሌሎች ማገዝ ግድ ይላል። ጋሽ ሁሴን በጣም ደስ ብሎናል፣ እናመሰግናለን።
እኔም በጣም ደስ ብሎኛል። እኛ ከነበርንበት ትላንት ከነበርንበት አውጥታችሁ ለዚህ ደረጃ አብቅታችሁን አሁን ደግሞ መተን ደግሞ በእናንተ ባደረጋችሁት ዝግጅት ተካፍለን ለዚህ በብቃቴ በጣም ደስ ብሎኛል። በአላህ ስም በጣም ነው የማመሰግነው።
ይሄ ብቻ አይደለም። በዚህ ከቀጠለ ደግሞ የመረዳዳት ባህላችንን በዚህ ካዳበርን፣ ለሌሎችን ማካፈልን በደንብ ከተለማመድን፣ ከሌላ ከትልልቅ አካላት ሳንጠብቅ እርስ በርስ ተጋግዘን ከሀገራችን ድህነትን በቀላሉ መቅረፍ እንችላለን ማለት ነው። በጣም ደስ ብሎናል።
በጣም ደስ ብሎናል። እንግዲህ አንቺም ወይዘሮ ልኬ በተሰጠሽ ስጦታ ሰርተሽ ለቤተሰብሽ ለራስሽ ሆነሽ ከዛም ደግሞ ለተቸገሩ እርዳታ ለሚያስፈልጋቸው ሰዎች ልክ እንደ ጋሽ ሁሴን አንቺም ደራሽ ትሆኚ ዘንድ እንመኝልሻለን። እንጠብቃለንም ደግሞ ጠንካራ ሰራተኛ እንደሆንሽ እናውቃለን። ተስፋ እናደርጋለን።
እኔም ኖሮኝ እንደዚሁ መጥቼ ለሰው ምሳሌ እንደሆን እግዚአብሔር ለዛ ያደርሰኝ እንጂ እኔም ወደ ኋላ አልልም። ምኞቴ ነው። ድሮንም እኔ ኑሮኝ በኢቢኤስ ሂጄ እንደው ንብረቴን ባስተዋውቅ እያልኩኝ ዛሬ ነገ እያልኩ ነው ይሄ ሁሉ የደረሰብኝ። የወደቀን የሚያነሳ እኮ እግዚአብሔር ይወደዋል። እግዚአብሔር ይስጥልን፣ ቀሪ ሀብቱ ይባረክ።
በነገራችን ላይ የልኬና የጋሽ ሁሴን ታሪክ ይመሳሰላል። ጋሽ ሁሴንም በአዲስ ምዕራፍ እኛ ጋር ሲቀርቡ አግኝተው ያጡበት ወቅት ነበርና ዛሬም ተመልሶ ደግሞ አግኝተዋል። እንደዚህ መሆን ይቻላል። ላንቺም ትልቅ ማበረታቻ ይሆናሉ ጋሽ ሁሴን። በርቺ፣ አይዞሽ።
አይዞሽ፣ በርቺ፣
ጸሎት አድርጉልኝ።
ምንም ችግር የለም።
ልጆችሽን እግዚአብሔር ይባርክልሽ።
ፈጣሪ ከአንቺ ጋር ነው።
አሜን አሜን።
ፈጣሪ
የአዲስ ምዕራፍ ፕሮግራማችን ይህን ይመስል ነበር። ከቀሪው የእሁድን በኢቢኤስ ፕሮግራሞች ጋር መልካም ቆይታ ይሆንላችሁ።